አዲስና ልውጥ የኮሮና ዝርያ ዓለማችን ላይ ስጋት ደቅኗል። ይህ ኦሚክሮን የሚል ስያሜ የተሰጠው አዲስ ዝርያ ዓለም ላይ መከሰቱን ያገኙት የደቡብ አፍሪካ ሐኪሞች ቢሆኑም ቀሪው ዓለም ግን ወደ ደቡብ አፍሪካ የሚያደርገውን ጉዞ ማቋረጡ ተገቢ አይደለም ብላለች ደቡብ አፍሪካ። የዓለም ጤና ድርጅት ልውጡ ተዋሲ በዓለም የኮቪድ ወረርሽኝ ዳግም ሊያስፋፋ ይችላል ሲል አስጠንቅቋል። ተዋሲው በአንድ ሳምንት ጊዜ ውስጥ ከደቡብ አፍሪካና ጎረቤቶቿ ባሻገር በአውሮፓ ህብረት ሀገራት፣ በብሪታንያ፣ ካናዳና ጃፓን ጭምር የተዛመተ መሆኑም ታውቋል። የብራስልሱ ወኪላችን ገበያው ንጉሴ ዝርዝር ዘገባ ልኮልናል።
የዓለም የጤና ድርጅት አዲሱና በደቡብ አፍሪካ ተገኘ የተባለው የኮሮና ተዋሲ በዓለም የኮቪድ ወረርሽኝን ዳግም ሊያስፋፋ ይችላል ሲል አስጠንቅቋል። በድርጅቱ ኦሚክሮን የሚል ስያሜ የተሰጠው ይህ ተዋሲ በአንድ ሳምንት ጊዜ ውስጥ ከደቡብ አፍሪካና ጎረቤቶቹ አልፎ በአውሮፓ ህብረት ሀገሮች፣ በብሪታንያ፣ ካናዳና ጃፓን ጭምር የተዛመተ መሆኑ ታውቋል። የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ከትናንት ጀምሮ ለ3 ቀናት በጄኔቫ እየተካሄደ ባለው የዓለም ጤና ድርጅት ልዩ ስብሰባ ባደረጉት ንግግር
We should all be wide awake.
የዚህን አዲስ የኮቪድ ዝርያ አደገኛነት በሚገባ ልንረዳው ይገባል። የዚህ አዲስ ዝርያ መከሰት ግን የኮቪድ ወረርሽኝን ተወጥተነዋል ብለን ከሆነ ገና መሆናችንን የሚያስገነዝበን ነው። ዘወትር በስጋት ላይ ነው ያለነው። የተደረጉት ጥረቶችና የተገኙት ውጤቶች በቀላሉ ሊጠፉ ይችላሉ። ስለዚህ አሁን ዋናው ትኩረታችን ይህንን ወረርሽኝ ማጥፋት ላይ መሆን አለበት በማለት ለሁሉም መንግስታትና ሀገሮች ጥሪያቸውን አስተላልፈዋል። ዶክተር ቴድሮስ ይህ ተዋሲ በፍጥነት የመዛመት አቅም ያለው ከመሆኑ ውጪ ገና ብዙ ያልታወቀ መሆኑንም አውስተው ስለ ተዋሲውና ስለሚያስከትለው ህመም ያለው መረጃ ውሱን መሆኑን ገልጸዋል።
We don't yet know whether Omicron is associated with more transmission.
ኦሚክሮን የበለጠ ተላላፊ፣ ከፍተኛ ህመም የሚያስከትል፣ ክትባት ሊከላከለው የሚችል ስለመሆን አለመሆኑ ገና በውል አልታወቀም በማለት ሳይንቲስቶች እነዚህን ጥያቄዎች ለመመለስ በርትተው እየሰሩ እንደሆነ አስታውቀዋል። ከዚህ ጋርም ዶክተር ቴድሮስ በአጠቃላይ ግን የኮቪድ ወረርሽኝን ለመከላከልና ለማጥፋት ክትባትን በሁሉም ቦታ ማዳረስና ለዚህም ዓለም አቀፍ ትብብር መፍጠር ወሳኝ መሆኑን አጥብቀው አሳስበዋል። የአዲሱን ተዋሲ በደቡብ አፍሪካ መከሰት ተከትሎ በርካታ ሀገሮች የተለያዩ እርምጃዎችን እየወሰዱ ነው። የአውሮፓ ህብረት ሀገሮች ብሪታንያ፣ ካናዳና ጃፓን ጭምር ከደቡብ አፍሪካና ከሌሎች የአካባቢው ሀገሮች የሚደረጉ በረራዎችን አግደዋል። ሌሎች የመከላከያ ደንቦችንም በስራ ላይ እንዲውሉ አዘዋል። ከእነዚህ ሁሉ እርምጃዎች ይበልጥ ግን ዜጎች እንዲከተቡና የተከተቡትም ሶስተኛ ክትባት እንዲወስዱ እያበረታቱ ነው። ብሪታንያ ከ18 ዓመት በላይ ላሉ ዜጎቿ የሶስተኛ ማጠናከሪያ ክትባት የምትሰጥ መሆኑን አስታውቃለች። ከዚህ አንጻር ወረርሽኙ የበለጠ የሚስፋፋውና የከፋ ጉዳትም ሊያደርስ የሚችለው በአብዛኛው ክትባት ባልደረሳቸው የአፍሪካ ሀገሮች ላይ ሊሆን እንደሚችል ነው የሚገመተው። የአውሮፓ ኮሚሽን ፕሬዚዳንት ኦርሶላ ቮንደርሌየን ስለ አዲሱ የኮቪድ ዝርያ ሙሉ መረጃ ለማግኘት ቢያንስ ከ2 እስከ 3 ሳምንታት የሚያስፈልግ መሆኑን በማስገንዘብ ዜጎች ግን መከተብና የአፍና አፍንጫ ጭንብል መልበስ እንዲሁም ሌሎችን የመከላከያ ሕግጋት ማክበር የሚገባቸው መሆኑን በሰጡት ጋዜጣዊ መግለጫ አስገንዝበዋል። ደቡብ አፍሪካ የተዋሲውን ዝርያ ማግኘቷ ብቻ ሳይሆን በወቅቱም በማስታወቋ የተመሰገነች ቢሆኑም የጉዞ እገዳ የተደረገባት በመሆኑ ግን ስሞታ እያሰማች ነው። ፕሬዝዳንቷ ሚስተር ሲሪል ራማፎሳ በሰጡት መግለጫ አገራቸው ኃላፊነቷን በተወጣች ዋጋ እየከፈለች ነው በማለት ምዕራባውያንን ወቅሰዋል።
We are deeply disappointed by the decision of several countries to prohibit travel.
በተጣለብን የጉዞ እገዳ በጣም አዝነናል። እርምጃው ስህተትና ባለፈው የሮማ የቡድን 20 ሀገሮች ጉባኤ ቃል ከተገባው ያፈነገጠ ነው። ፍጹም ትክክል ያልሆነና ደቡብ አፍሪካንና ጎረቤቶቿን የሚያገል ነው በማለትም እርምጃው የየሀገሮቹን ኢኮኖሚ በመጉዳት በሽታውን እንዳይከላከሉ ከሚያደርጋቸው በስተቀር የተዋሲውን ስርጭት አያግደውም ብለዋል። ከአውሮፓውያኑ የክረምት ወቅት ጋር በተያያዘ የኮቪድ ወረርሽኝ በብዙ የአውሮፓ ሀገሮች ዳግም እያገረሸ መሆኑ እየተስተዋለ ሲሆን ከዚህ የአዲስ ተዋሲ መፈጠርና መዛመት ጋር ግን ወረርሽኙ የበለጠ እንዳይስፋፋ መንግስታት የበኩላቸውን ሁሉ እያደረጉ ነው። ገበያው ንጉሴ ለDW ብራስልስ።
ኮሮና ተዋሲ ከቻይናዋ ውሃን ግዛት ተነስቶ መላውን ዓለም ካዳረሰበት ከጎርጎሮሳዊ 2019 መጨረሻ ወራት ጀምሮ በተለያዩ ጊዜያት መለዋወጡ ታይቷል። ተዋሲው በመጀመሪያ ተለውጦ በተገኘባቸው ሀገራት ስም ብሪታንያ የተገኘው፣ የብራዚሉ፣ የደቡብ አፍሪካው የሚል ቅጽል ሲሰጠው ቆይቶ ባለሙያዎቹ የግሪክ ፊደላትን በመጠቀም አልፋና ዴልታ እያሉ መጥራት ጀመሩ። ባለፈው ሳምንት የተገኘው ደግሞ ኦሚክሮን ተብሏል።
ተህዋሲውን በመጀመሪያ የለዩት የደቡብ አፍሪካ ተመራማሪዎች ናቸው። የመዛመት ፍጥነቱ እጅግ ከፍተኛ ነው የተባለው ኦሚክሮን ደቡብ አፍሪካ ውስጥ እሁድ ዕለት ብቻ 2800 ሰዎች ላይ መገኘቱ ስጋቱን አባብሶታል። በአሜሪካኗ ቨርጂኒያ ግዛት የውስጥ ደዌ ሕክምና ባለሙያ የሆኑት ፕሮፌሰር ያሬድ ወንድምኩን ስለ ኦሚክሮን ብዙም ባይታወቅም መላውን ዓለም ማደናገጡ እርግጥ ነው ይላሉ።
አዲስ የመጣው የተቀየረ ቫይረስ ከደቡብ አፍሪካ ሀገሮች አካባቢ ነው የተነሳው ይባላል። ያም በትክክል በእርግጠኝነት ማወቅ ከባድ ነው። በአሁኑ ሰዓት ገና ብዙ ስለዚህ mutant የማናውቀው መረጃ ስላለ፣ ግን ከአሁን በፊትም እንደነበሩት mutant ኦች ጥንካሬው የጨመረ ነው፣ የመተላለፍ ኃይሉም የጨመረ ነው ይባላል። አሁን ከደቡብ አፍሪካ ሀገሮች ውጪ በተለያዩ ምዕራባውያን ሀገሮች፣ በ Europe ም ጭምር፣ እንደዚሁም በሩቅ ምስራቅ ሀገሮች መታየት ጀምሯል። ግን ከቫይረሱ ጥንካሬ በላይ የፍራቻውና እርምጃ ለመውሰድ መቻኮሉ የበለጠ የጎላ ይመስለኛል። እውቀታችን ግን በአሁኑ ደረጃ የተወሰነ ነው።
ስለ ተዋሲያን ጸባይና ምንነት የሚመራመሩ ባለሙያዎች ማንኛውም ተዋሲ ወደ ሰዎች አካል ሲገባ በተለያዩ ምክንያቶች ራሱን እንደሚለውጥ ያመለክታሉ። ፕሮፌሰር ያሬድም የኮሮና ተዋሲ በየጊዜው የመለዋወጡ ነገር የብዙ ተዋሲያን ጸባይ መሆኑን አጽንኦት ይሰጣሉ።
ይሄ የብዙ ቫይረሶች ጸባይ ነው። ከሰው ወደ ሰው በብዛት በተላለፉ ቁጥር ጸባያቸውን ይቀይራሉ። አንዳንዱ የሚቀይሩት ጸባይ የተሻለ ከሰው ወደ ሰው እንዲተላለፍ ይረዳቸዋል። ሌሎች ደግሞ እንደዚህ የሚደረጉ የጸባይ ለውጦችም ደግሞ ቫይረሶቹን የሚጎዳቸውና ወደ መጥፋትም የሚያደርሳቸው አይነት ነው። ብዙ አይነት የጸባይ ለውጦች ሊመጡ ይችላሉ።
የኮሮና ተዋሲን ስርጭት ለመግታት ከዚህ ቀደም ባልታየ ፍጥነት ክትባት ተዘጋጅቶ በርካታ ሀገራት ነዋሪዎቻቸውን በብዛት መከተብ ችለዋል። በቀዳሚነት እስራኤልና ብሪታንያን መጥቀስ ይቻላል። ሆኖም ዛሬም በእነዚሁ ሀገራትም ሆነ አብዛኛው ሕዝባቸው ክትባት እንዳገኘ በሚነገርላቸው ሀገራት በተዋሲው የሚያዘው ሰው መበራከቱ በየዕለቱ ይፋ ይደረጋል። ይህም በብዙዎች ዘንድ ጥያቄ ሆኗል።
በእኔ እይታ በሽታውን በትክክል መቆጣጠር ያልተቻለው ክትባቱን ካለማግኘት የመነጨ ይመስለኛል። ምክንያቱም ክትባቱ የተስፋፋባቸው አገሮች ላይ እንኳን ብንመለከት አብዛኛው በሽታው የሚዘዋወረው ባልተከተቡት ሰዎች ላይ ነው። ስለዚህ የበሽታው መዘዋወር በዓለም ላይ እንደዚህ pandemic ሆኖ እንዲቀጥል ያደረገው ጉዳይ የሰው ልጆች በበቂ ሁኔታ ባለመከተባቸው የመጣ ነው። በሁለት ምክንያት፣ አንደኛው አንዳንድ ሰዎች ክትባቱ ቀርቦላቸው መውሰድ የማይፈልጉ ስላሉ፣ በሁለተኛ ደረጃ ደግሞ ክትባቱ በአሁኑ ሰዓት ባደጉት ሀገሮች ውስጥ በብዛት የቀረበ ሆኖ ሳለ በታዳጊ ሀገሮች በተለይ በአፍሪካ ክትባቱን የሚፈልገው ማግኘት የማይችሉበት ሁኔታ ስላለ ነው በሽታው በቁጥጥር ስር ሊውል ያልቻለው ብዬ ነው የማስበው።
በስፋት የከተቡ አገሮች፣ አብዛኛው ህብረተሰብ አዳርሰናል ብለው የሚሉ ሀገሮች አሁንም በከፍተኛ ደረጃ ሰዎች እየተያዙ መሆኑ ነው የሚነገረው። የተከተቡም ሰዎች ይያዛሉ፣ ህይወትም ያልፋል።
አዎ፣ ሌላ እንግዲህ አሁን ባለንበት የእውቀት ደረጃ ላይ ያየነው ነገር ክትባቱ ከተሰጠ ከ6 ወር በኋላ ክትባት በማግኘታችን የተፈጠረው የመከላከያ አቅማችን ይቀንሳል የሚለውን ነገር ደርሰንበታል። በዛ ምክንያት ነው አሁን ባደጉት ሀገሮች፣ በተለይ እኔ በማውቀው በምሰራበት በሰሜን አሜሪካ 6 ወር የሞላቸው ሰዎች እንደገና ማጠናከሪያ ክትባት እንዲወሰዱ የሚደረገው። እኔም በኮቪድ ዙሪያ ሰራለሁ። 6 ወር የሞላቸው እና ያለፉ ሰዎች ላይ በሽታ ሲይዛቸው ተመልክተናል። ግን ለውጥ አለው። ክትባቱን የወሰዱ ሰዎች ላይ ቀለል ያለ ነው። ሆስፒታልም ቢገቡም ወደ ከፍተኛ በሽታ ወይም ወደ ቬንቲሌተር የሚያደርስ አይደለም። በጣም ተደራራቢ በሽታ ያለባቸው ሰዎች እስካልሆኑ ድረስ ክትባቱ ከ6 ወር በኋላ እየደከመ ይሄዳል እና በዛ ምክንያት ማጠናከሪያ መስጠት ተጀምሯል። ግን ያ ማለት ሙሉ ለሙሉ አያገለግልም ማለት አይደለም። በሌሎችም ክትባቶች ላይ ልብ ብላችሁ እንደሆነ ለምሳሌ እንደ ቴታነስ አይነቱ ክትባት ከተወሰነ ዓመት በኋላ ራሱ ተመልሶ ይሰጣል። ምክንያቱም የሰውነታችን የሚፈጥረው immunity ከጊዜ ጋር በተያያዘ እየቀነሰ ስለሚሄድ ነው።
ሰዎች በኮሮና ክትባት ላይ የሚያነሷቸው የተለያዩ ጥርጣሬዎች መኖራቸውን ያመለከቱት ፕሮፌሰር ያሬድ ክትባትን በተመለከተ እንዲህ ያለው አካሄድ እንግዳ እንዳልሆነም ነው የገለጹት። ብዙ ጥናት ተደርጎበት የኮሮና ተዋሲ ክትባት መዘጋጀቱን፣ እስካሁንም ብዙ ሚሊየን ሰዎች የወሰዱት መሆኑን በማመልከትም ከሌሎች ክትባቶች የተለየ ምንም የሚያመጣው የጎንዮሽ ጉዳት እንደሌለም አጽንኦት ሰጥተዋል።
የኮሮና ክትባት ሌሎች ክትባቶች በሚዘጋጁበት በድሮ ስልት ሳይሆን ዘመናዊ ቴክኖሎጂን ተጠቅሞ የተዘጋጀ መሆኑንም ነው የተናገሩት።
አሁን በደረስንበት ቴክኖሎጂ ደረጃ የሚፈጠሩት ክትባቶች RNA በሚባለው ቴክኖሎጂ የሚፈጠሩት ክትባቶች ፈጥነው የመድረስ እድል አላቸው። ከዛ ከዛ ይመስለኛል እንግዲህ የሰው ጥርጣሬ የመጣው።
ይሄ RNA የሚባለው ቴክኖሎጂ በትክክል ምንድን ነው?
ለምሳሌ ከአሁን በፊት የነበሩ ክትባቶች ምንድን ነው የምናደርገው? ሙሉ ቫይረስ ወይ ተገድሎ የሞተው ቫይረስ ወይም ደግሞ በኬሚካል ተዳክሞ የተዳከመው ቫይረስ ነው በአብዛኛው ለክትባት የምንጠቀምበት ለቫይረስ ወለድ በሽታዎች። አሁን ግን አዲሱ ቴክኖሎጂ ምንድን ነው የሚያስችለን? የቫይረሱን genetic material ከተፈጥሮም ሆነ እኛም ራሳችን ሰርተን ባዘጋጀነው genetic material ኡን ብቻ በመጠቀም ተመሳሳይና ወይም የተሻለ ክትባት ልንሰራ የምንችለው ቴክኖሎጂ ላይ ደርሰናል። ያ ምንድን ነው እንግዲህ ሙሉን ቫይረስ ሳይሆን የቫይረሱን በጣም ጥቂት አካል ወይም genetic code ኡ ያለበትን አካል በመውሰድ ብቻ ክትባት መስራት ማለት ነው።